ቅር እንደማይላችሁ ተስፋ አደርጋለሁ።
እሺ፣ አመሰግናለሁ።
አንድ ቀን ብቻ ነው የምጠብቅህ። ከ24 ሰዓት በኋላ ተመልሰ ካልመጣ።
አሁንም በሁለት ጉዳይ መጥቻለሁ ማለት ነው። አንደኛ ደስ በሚለው በሀይሚዬ በዛሬው ውሎ ማለት ነው እንደዚህ ደስ ብሏት ስለዋለች፣ ሁለተኛ ደግሞ በሚያሳዝንና ሁሉንም እያነጋገረ የሚገኝ አብረሽ ቤት ጥሎ የመጥፋቱ እስካሁን ድረስ ያለመመለሱ በዚህ ልክ የኔ ያክል መጨከኑ ሩታም ውሳኔ እንደወሰነች በ24 ሰዓት ውስጥ ወደ ቤት ተመልሶ ካልመጣ ከዚህ ቤት እንደማያገኛት ወደ ቤተሰቦቿ እንደምትሄድ ሩታ ቁርጥ ብላ ወስናለች ማለት ነው። ሀይሚዬ ደግሞ ዛሬ እንግዲህ አበባውን ተቀብላ ደስ ብሎኛል፣ ስምህም ያምራል፣ ናትናኤል ነው የምትባል፣ ስለተዋወቅኩህ አመሰግናለሁ በማለት አበባውን ተቀብላለች ማለት ነው። ሰላም ሰላም ቤተሰብ እንዴት ናችሁ? አለው ሰላማችሁ ይብዛ በያላችሁበት እያልኩኝ እንግዲህ ጠዋት አንድ ቪዲዮ ሰርቼ ነበር። በሁለት ጉዳይ ብመጣም መጀመሪያ ወደ ሀይሚ ነው የማመራው ማለት ነው። ደስ ስላለኝ ማለት ነው። ጠዋት ላይ እንግዲህ እኔ የሰራሁት የራሴን ሀሳብ ነው። ሀሳቡም ብዙ ምንም ወጪ የለውም የሚደገፍ ነው ማለት ነው። እና ተረጋጊ prank ነው እያላችሁኝ በ comment ስትሉ ነበር። እኔም አረጋጋለሁ ምንም አላልኩም እጠብቃለሁ እያልኩ ነበር። Prank አይደለም real ነው፣ በቃ ሀቅ ነው ማለት ነው። ስለዚህ ዛሬ ሀይሚ ከናትናኤል ጋር ከአዲስ ጓደኛዋ ጋር ታውቃለች ማለት ነው። ሲያፈላልጋት እንደነበር በናብርሽ ሁሉ ስልክ እየደወለ እንደማያነሱለት እንግዲህ ቻናሏ ላይ ባለችበት በ social media ሁሉ እየጻፈላት እንደነበር እንግዲህ ከሰው ብዛት ከተመልካች ከ audience ብዛት አንጻር ሀይሚ ደግሞ ምንም ልብ አላለችውም እና አልመለሰችለትም። ዛሬ ግን ይሄው በአካል አግኝተዋለች ማለት ነው። ዛሬ በቃ አሪፍ ጊዜ ነው ያሳለፉት ብቻቸውን ማለት ነው። እንግዲህ ቢኒ ማለት ነው። ቢኒን ሂድ እኛ ሁለታችን ትንሽ ጊዜ ስጠን፣ አንተ በሌላ ቀን ከኛ ጋር ታወራለህ ብለው ማለት ነው። ቢኒ ነው ያገናኛቸው። ግን እሱን እንግዲህ ለዛሬ ታገሰኝ ብለው ማለት ነው። ይሄ አዲሱ ጓደኛ ኧረ በለው ለቀቅ አድርገን ብሎት ማለት ነው። እሱም ያው እንግዲህ ችግር የለም እኔ ስለቀቅ አደርጋችኋለሁ ለእናንተ ይሳካላችሁ እንጂ ብሎ እሱም ትቷቸው ሄዷል። እንግዲህ ሁለታቸው የወደ ወዳቸውን ሲያወሩ ነበር ሻይ ቡና እያሉ ማለት ነው። ሀይሚ በጣም ነው ደስ ያላት፣ እውነት ለመናገር እንኳንም ደስ አለሽ፣ በእውነት ደስ ብሏታል። ሁለታቸው ሲገናኙ እንደ ፍቅረኛሞች ሆነው ማውራት በቃ አቅቷቸዋል ማለት ነው። ተፋፍረው ቢኒ ራሱ እንዴ ምን ሆናችሁ ነው ተፋፍራችሁብኝ እያለ ነው። በነገራችን ላይ ልጁ አሪፍ ነው፣ ተግባቢ ነው ማለት ነው። በስራም በምንም ቢሆን አብረው በጣም ይሰራሉ ብዬ አስባለሁ። ቡታጅራ ላይ አሁን ማንም ያለ አይመስለኝም። እንግዲህ ቢኒም ሲል ነበር ምንድን ነው አብርሼ ልኮኛለኝ እንዳጠፋ ሀይሚ እንድሰራ ምናምን ብሎኛል እያለ ነበር። እዚህ ጋር ስመጣ ደግሞ ወደ ሩታዬ ማለት ነው። ሩታዬን የእህት አይዞሽ አይክፋሽ። እንደ ወንዶች ግን አበዛችሁት በጣም ማለት ነው። አብርሽ በጣም አበዛው። እንግዲህ ያው ቃል እየተገባባ ነው ነገር ነበር። ቃሉን ባለመጠበቅ እኔ የማይሆን prank አድርጌው አብርሽ ተቀይሞኛል፣ እስከ ዛሬ አልመጣም። እንዲሁ ይሄን ሁላ ቀን እውነት አብርሽ አልመጣም፣ እቤት የለም። አብርሽ ግን ምንድን ነው ይሄን ያህል ያስጨከነ? ኧረ ተው መቼም ሩታ አትጨክንም ብለህ ነው። አንድ ቀን ጥላ የሄደች ጊዜ እንዴት ነው ጉድ ይፈላል ማለት ነው። በሚዋደድ ሰው ሲለያይ ከባድ ነው። ስለዚህ እንዴት ነው በዚህ ልክ ይሄን ያህል ማካበድ ማለት ነው? እንዴ አንተ ሁሌ prank ታረጋቸዋለህ ሁሉንም ማለት ነው። ዛሬ አንተ prank ስለተደረግ በዚህ ልክ ሩታን ማሳዘኑ አግባብ አለው ብዬ አላስብም ማለት ነው። እና ስለዚህ ወደ ቤት ተመለስ፣ ሩታንም አታስከፋት። ሩታ ብዙ ጭንቀት አለባት የራሷ በውስጧ ማለት ነው። እና more ደግሞ አንተ ብቻ ነው ያለሃት አሁን። ስለዚህ ከአንተ ጋር ከተጣላች ቤተሰብ ጋር ሰላም እንደሌለ እያወቅክ የት ትሄዳለች ብለህ ታስባለህ? አንዳንዴ ቆም ብለህ ብታስብ ጥሩ ነው ብዬ አስባለሁ። አብርሽ የእውነት ማለት ነው በጣም ነው በዚህ ልክ ለ prank ነው እየተባልክ እንግዲህ ሀሰን prank ስላደረግህ በቃ prank ተደረግ አለቀ። አንተ ከዚህ በላይ prank ታደርጋቸው የለ እንዴ?
በዚህ ልጨርስና ወደ ሀይሚ ነው የምመለሰው ማለት ነው። እኔ የዛሬው ቪዲዮ ደስ ስላለኝና ሀይሚ በቃ እንዴት ነው ሳቋን መቆጣጠር ሁሉ አቅቷት ማለት ነው። ማውራት ሁሉ አቅቷት በቤተሰቦች ፊት በተመልካች ፊት ኧረ ተው አታሳፍሩኝ እያለ ነበርና ልጁ ግን በጣም ማለት ነው በጣም በጣም ምን ልበላችሁ ስም አላወጣም ዝም ልበልና በቃ እንዴት ነው በቃ አግኝቷት ፍቅሩን ምኑን ምኑን የቀረው የለም ዛሬ ማለት ነው። ሁሉን የተናገረ አበባ ሁሉ ሰጥቷል። አበባውንም እሺ አመሰግናለሁ ብላ ሀይሚ ተቀብላለች። በነገራችን ላይ የዚህ አበባ ነገር ግን እንዴት ነው ቀይ አበባ ፍቅረኛ ያልሆነ ሰው ሲሰጥ ሰው ተቀብሎ እንዴት እንትን ዝም ይባላል እንዴ? ኧረ ተው። በነገራችን ላይ ሀይሚ እንግዲህ ምንም አይታወቅም። ሁሉም ሰው አበባ ሊሰጣት ይችላል፣ ግን ፍቅረኛዋ ማን እንደሆነ እሷ ትመርጣለች ማለት ነው። እና ብሩክዬ እንግዲህ ምን ሆነህ ነው አለህ? ግን ደህና ነህ? ዛሬ ሀይሚን ቪዲዮ አይተሃል? እስኪ share ካላረክ እንደው እኔ ገብቼ ቻናላቸው ነው ያለውና share ያደርጋል። ቤተሰብ ጋር የተገናኘችውን ቪዲዮ እያየው ነበርና share አድርጓል። እንዲሁም ኮስተርተር ብሎ ማለት ነው ተኮሳትሮ ጥላኝ ሄደች ብሎ ነው እንግዲህ ትናንትና ጥላኝ ሄደች ብሎ በጣም ሲያዝን ነበርና በጣም ናፍቀኛለች እያለ ነበር ገና በአንድ ቀን ማለት ነው። ስለዚህ እንደ ወረተው ብሩክ ሀይሚዬ ምን ይወጣላታል? ለምንድን ነው አንተ ጠበቅ አድርገህ ማትይዝ? ለምን እንደ ገበታ ውሃ ወለል ወለል ትላለህ ማለት ነው። የገበታ ውሃውን እንዴት ይያዛል? ልታነሱ ስትሉ ይደፋል በጎን ማለት ነው፣ የሳፋ ውሃ ማለት ነው። እና ስለዚህ አንተ በቃ እንትንክን አቋምክን አንድ ማድረግ አለብህ። ሀይሚዬ ለእውነት የምትኖር ጎበዝና ጠንካራ ናት። አሁንም ቢሆን እሷ በአቋሟ ነው የምትነጻ የምትቆም ማለት ነው። ያኔ እውነተኛ ሆኖ ለተገኘ ሰው እሷም ሀቅ ነው በሀቅ ነው የምትሄድ። ቪዲዮ እንኳን ይቁምና እኔና አንቺ ለብቻ እናውራ ሲላት ይሄ ማለት ነው ናትናኤል አይ ከተመልካች ምንም የሚደበቅ ነገር የለም፣ ምግብም በላነ ሻይም ጠጣነ ተመልካች ይየው ችግር የለውም ብላ ሻይ ቡና ሲሉ ሁላ ተቀርጿል ማለት ነው። እና ምንም የተደበቀ ነገር የለም። ያው የወዲ ወዳቸውን እያወሩ ነበር። እና በነገራችን ላይ በጣም ደስተኛ ናት ዛሬ ሀይሚ ማለት ነው። ኢብን እንኳን ማለት ነው ሀይሚ በአሁኑ ሰዓት የህይወት አጋር ቢኖራት ባይኖራት ችግር የለውም። ገና ወጣት ናት። ብዙ መስራት ይጠበቅባታል። ግን አብሯት የሚሰራ ሰው ያስፈልጋታል። ለምን አሁን በአሁኑ ሰዓት ወንድሞቿ ያሉ አዲስ አበባ ናቸው። አዲስ አበባ እንዳትሆን ደግሞ ቤተሰብ እያስቸገሩ ነው እና ብቻችን እያሉ ነው። ግድ ነው ብቻቸውን ስለሆኑ ያውም ጠንካራ ናቸው። እውነት ሁላቸውም አዲስ አበባ ሲመጡ እነሱ ጸጥ ብለው ይኸው ሀይሚ ስትመጣ ስትሄድ በደስታ ተቀበሉ ማለት ነው። ስለዚህ ለዛም ስለሆነ ሀይሚ በቃ ከደህና ሰው ጋር ተገናኝታ ተዋውቃ የቻናሏን መስራት አለባት ማለት ነው። እርግጠኛ ነኝ በዚህ ሰሞን 1000 ትገባለች ብዬ አስባለሁ። በጣም ማለት ነው ይገባታል። ከዚህ በላይ እንደውም በጣም ዘግይታለች። ያው ምንም ማድረግ አይቻልም እንግዲህ ከአብርሽ ከብሩክ ያሉ ቤተሰቦች ከ2000 በላይ ናቸው። ቤተሰብ ቢያደርጓት ምን ችግር አለው? እንደው እነሱን እንኳን ያደጉትን ማለት ነው። እና ውድ ቤተሰቦች ዛሬ እንግዲህ በጣም ደስ በሚል ቪዲዮ ነው የመጣው። ሀይሚዬ የኔ ብርቱ የኔ ጠንካራ ፍልቅልቋ እንግዲህ አንድ ወር አይሞላም የቀራት ወደ ግቢ ሊመጣ ነጥብ ደግሞ ይመጣልሻል። እግዚአብሔር አለና እውነት ምርጥ ነጥብ አመተሽ ወደ ግቢሽ ደግሞ እየሳቅሽ ወደ ትምህርትሽ እንደምታሽ ተስፋ አደርጋለሁ ማለት ነው።